ዛሬ ላካፍላችሁ የፈለግኩት የሰይጣን ከባድ አሰራሮች። መሪ እንዴት እንደሚያዝ ካላወቅ ትጋጫለህ። የሰይጣን ከባድ አሰራሮች፣ አንደኛ፣ በማንኛውም ነገር በራሳችሁ እንድትመኩ ያደርጋችኋል። እናንተ special ሰው እንደሆናችሁ እንድታስቡ ያደርጋችኋል። አንደኛ የሰይጣን አሰራር አይመስልም አደላ? እናንተ special ሰው እንደሆናችሁ፣ በጣም በቃ እኔ ምናምን ምናምን የሆነ ልዩ ነገር እንደሆናችሁ እንድታስቡ ያደርጋችኋል። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ምሳሌ መጽሐፍ ምዕራፍ 3 ከ5 እስከ 7፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱም ጎዳናህን ያቀናልሃል፣ ወይ ደግሞ መንገድህን ያቀናልሃል። የሆነ ነገር እኔ የሚለው ነገር የሆነ የሰይጣን አሰራር አይመስልም። By the way፣ አንድ ሰው በመንፈሳዊ ሕይወቱ አደገ የሚባለው ወደ ምን level ሲመጣ እንደሆነ ታውቃላችሁ? እኔ አልችልም አንተ ትችላለህ ብሎ ወደ ጸጋው ዙፋን መደገፍ ሲጀምር ያ ሰው ጌታ ኢየሱስን ተነካካ። አንተ ትችላለህ ማለት አድገሃል። አንተ ታውቃለህ ካልክ አድገሃል። ወደ እሱ ከቀረብክ አድገሃል። በራስህ ማስተዋል መደገፍ ካበዛህ ግን አልገባህም እንጂ በሆነ ሐሳብና እውቀት በሚመስል መንገድ ሰይጣን የሆነ ነገርህን እያበላሸው ነው። በራስህ ማስተዋል መደገፍ የለብህም። ሁለተኛ፣ ሰይጣን ጸሎታችሁ እንደማይሰማ በማሳመን እንዳትጸልዩ ያደርጋችኋል። ሰይጣን በማሳመን የተለያየ የማሳመን መንገድ አለው። እንደማይሰማ በማሳመን እንዳትጸልዩ ያደርጋችኋል። መጽሐፍ ቅዱስ ደግሞ ሲናገር እንደዚህ ነው የሚለው፣ ዘወትር እያንኳኳችሁ አንኳኩ፣ እየለመናችሁ ለምኑ፣ እየፈለጋችሁ ፈልጉ ነው የሚለው መጽሐፍ። ሰይጣን የምትጸልዩትን ጸሎት እንደማይሰማ የሚያሳምንበት መንገድ ሰይጣን እናንተን እያወራችሁ እንዳለ በምታውቁበት መንገድ ሳይሆን እናንተ ብልጥና ጎበዝ ሆናችሁ፣ ምክንያታዊና reasonable ሆናችሁ፣ ነገሩን ተረድታችሁት ከዛ እንደደረሳችሁበት አድርጎ ያሳምናችሁና ማኪያቶ መጠጣት ላይ አይከብዳችሁም። የሆነ ጨዋታ ላይ አይከብዳችሁም። የሆነ እንትን ላይ መገናኘት ላይ አይከብዳችሁም። ጸሎት የሚባለው ነገር ላይ ግን ነግሮ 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 ስላሳመናችሁ እንደማይሰማ ቃል ጠቅሶ፣ ንግግር አምጥቶ፣ አሳማኝ ነገር አምጥቶ የምትጸልዩትን ጸሎት እንደማይሰማ በማሳመን እንዳትጸልዩ ያደርጋችኋል። መጽሐፍ ግን ሲናገር እንደዚህ ይላል፣ በስሜ አንዳች ብትለምኑ። ሃሌሉያ! ይሄ ቃል የታመነ ነው። አፍኩኝ ሰይጣን ሲሸውድህ የእግዚአብሔር ጠበቃ አድርጎ የወንድምህ ጠላት ያደርግሃል። ሰይጣን trick ሲሰራችሁ፣ ሰይጣን ሲጫወትባችሁ፣ ሰይጣን ሲሸውዳችሁ የኔን ጠላት አድርጎ የእግዚአብሔር ቀኝ እጅ ነህ ብሎ ሀሳብ ይሰጣል። ሰይጣን ሲሸውዳችሁ የእግዚአብሔር ጠበቃ አድርጎ አንዱን ቀጥቃጭ ያደርጋችኋል። ሰይጣን ይሄ መድረክ፣ ይሄ ምንጣፍ ብለህ፣ ይሄ መድረክ ምናምን ምናምን ብለህ፣ ይሄ ምንጣፍ ነው እኮ by the way የሚቃጠል ነገር አይደለ ነው አይደል? ይሄ የሚቃጠል ነገር ነው። ይሄ የሚቃጠል ነገር ነው። እኛ ይሄንን ቤት ትተነው ከሄድን እዚህ የሆነ ጭፈራ ቤት ሊሆን ይችላል። ወንድምህ ላይ ግን እንድትጨክን ያደርጋል። Be careful። እዚህ ውስጥ ከባድ ብርሃን ነው ያለው። እግዚአብሔር by the way ዳኛ፣ ጠበቃ፣ መቺ ምናምን ምናምን አይደለም። ለዚህ ነው እኔ ልፈርድ አልመጣሁም ነው ያለው ኢየሱስ ራሱ። ሕይወት ልሆን፣ ልበዛ፣ ላድን። ሰይጣን ጥፋት ፈላጊዎች በማድረግ በደንብ አድርጎ ስራውን ይሰራል። ማቴዎስ ምዕራፍ 7፣ ማቴዎስ ምዕራፍ 7 ከ1 እስከ 5።
እንዳይፈረድባችሁ አትፍረዱ፣ በምትፈርዱበት ፍርድ ይፈረድባችኋልና፣ በምትሰፍሩትም መስፈሪያ ይሰፈርባችኋል። በወንድምህም ዓይን ያለውን ጉድፍ ስለምን ታያለህ? በዓይንህ ግን ያለውን ምሰሶ ስለምን አትመለከትም? ወይም ወንድምህን ከዓይንህ ጉድፍ ላውጣ ፍቀድልኝ እንዴት ትለዋለህ? እነሆ በዓይንህ ምሰሶ አለ። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዚያም በኋላ ከወንድምህ ዓይን ጉድፍ ታወጣ ዘንድ አጥርተህ ታያለህ።
ጌታ ሸፍኗችሁ ነው እንጂ ብዙ ጊዜ judge በምታረጉት ነገር ላይ ሰው አስተውሎ ካያችሁ በዛ ነገር ላይ እናንተ special ልትሆኑ ትችላላችሁ። We don't know፣ ግን አይታወቅም። በሰው ላይ judge ስታደርግ by the way አንድ ክፉ መንፈስ አለ የምትካፈለው፣ የራስህን ነገር እንዳታይ ያደርግሃል። ግንድ እንደዛ ነው፣ ይጋርድሃል፣ ይሸፍንሃል። መጽሐፍ ግን ሲናገር የሚለው እንደዚህ ነው፣ የጻድቅ ዓይኖች በራሱ ላይ ናቸው። ሰይጣን ጥፋት ፈላጊዎች በማድረግ attack ሊያደርጋችሁ ይችላል። Be careful። እንዳይፈረድባችሁ፣ እንዳይፈረድባችሁ ምን ቀይ መብራት አለ አይደለ? እንዳትቀጡ ቀይ መብራት አትለፉ። ቀይ መብራት ካለፋችሁስ እንዳይፈረድባችሁ ከፈለጋችሁ አትፍረዱ። መቀጣት ካልፈለጋችሁ ቀይ መብራት አትለፉ። ቀይ መብራትን ካለፋችሁ ትቀጣላችሁ። ከፈረዳችሁ ይፈረድባችኋል። በምትፈርዱበት ፍርድ ምን ይልላችኋል? ይፈረድባችሁ። በወንድምህ ዓይን ያለውን ጉድፍ ስለምን ታያለህ? ሁሌ የምለው ነገር አንድ ነገር አለ። ዓይን እላለሁ ሰውን በመታዘብ ከተከታተለ በጌታ በኢየሱስ ስም አሳሳቁ ሁሉ ሊያናድዳችሁ ይችላል። አበላሉ ሁሉ ሊያናድዳችሁ ይችላል። አነጋገሩ ሁሉ ጠብጠብ ሊላችሁ ይችላል። ዓይን ግን ሰውን በፍቅር ካየ፣ ለዚህ ነው የኃጢአትን ብዛት ትሸፍናለች የሚለው ፍቅር ነው። እንትን ፈላጊዎች፣ ጉድፍ ፈላጊዎች፣ ችግር ፈላጊዎች፣ የሆነ ነገር ፈላጊዎች በማድረግ ለእግዚአብሔር እየሰራችሁ መስሏችሁ፣ ሰይጣን ግን በዛ መስመር move ያደርጋል፣ ይንቀሳቀሳል፣ የሚፈልገውም ነገር። የመጨረሻ መንፈሳዊ ነገር ሁሌ የምለው ነገር አለ። ሰይጣን መንፈሳዊውን ነገር disappetite በማድረግ በቃ ይሰራል። እንዴት disappetite ያደርጋል? ከፈለክ እኔ ሳላስበው የራሴ ሀሳብ ይዞኝ ሳላይህ ተነን እየጠበክ ሊሆን ይችላል። ትቼ ከሄድኩኝ የዘንድሮ አገልጋዮች ትዕቢታቸው እኮ አይቻልም። ሰላም ልትለው እንደዚህ ስንት ነገር ጠብቀህ ፊቱ ራሱ እንዴት እንደተቀየረ አታየው? እንዴት ነው ምናምን ብሎ ቁልፍ አድርጎ disappetite አድርጎ disappetite የሚያደርግበት መንገድ ብዙ ነው። በነፍስ እውቀት ብቻ በ church እንድትመላለሱ በማድረግ ሰይጣን ይሰራል። ይሄ በነፍስ መመላለስ ምን ያመጣል መሰላችሁ? በነፍስ መመላለስ፣ በመንፈስ ተመላለሱ የሚለው ገልብጦ በነፍስ ኃይል፣ በነፍስ እውቀት፣ በነፍስ experience ብቻ church እንድትመላለሱ ሰይጣን ሲያደርጋችሁ፣ ምክንያቱ ሰው በነፍሱ ከተመላለሰ አገልግሎትም ለመያዝ በስጋ ነው የሚያስብ። ሰው በመንፈስ መመላለስ ያቆምና በራሱ አስተሳሰብ፣ በራሱ እውቀት፣ አሁን ለምሳሌ ነፍሳችሁ ላይ ለምሳሌ ከድሮ ጌታም ሳይቀበል ቀዝቀዝ ያለ ሙዚቃ ሲሰማ ያደገ ሰው ጌታም ከተቀበለ በኋላ ቀዝቀዝ ያለ መዝሙር ነው የሚነካው። ብዙ ጊዜ ቀዝቀዝ ያለ ነገር ለምዶታል። ነፍሱ ላይ ያንተን ስላለ አሁን የሚፈልገው ቀዝቀዝ ያለ እና by the way, that's fine፣ እንደሱ ማለቱ ችግር የለውም። ቀዝቀዝ ያላለ ነገር ካለ ነገር ደግሞ የሚነካው ደግሞ ሲዘምር judge ካላደረገ፣ judge ማድረጉ ነው ችግሩ። እሱ የነፍሱ ላይ ያለው እሱ ለሱ ልክ ነው እና ከዛ በኋላ ግን ይኸውላችሁ ዝም ብሎ መዝለል ብሎ ይጀምራል። ነፍሳችን ውስጥ ባለ የሆነ እውቀት፣ ነፍስ ላይ ያለ experience፣ ይሄ ነፍስ ላይ ያለ እውቀት በመንፈስ ከመመላለስ በስጋ መመላለስ ስለሆነ የሚያዘነብለው ያጋጫል፣ ያጣልሃል፣ ቅናተኛ ያደርግሃል። በምድር ላይ በጣም ከባዱ ነገር by the way ሰው ከቀናብህ የመጨረሻ የቤቱ ልጅ ዮሴፍ ላይ ጉድጓድ ላይ ጥለውት እነሱ እንጀራ ጠቅልለው እየበሉ በውሃ ያውራሉ። የመጨረሻ ወንድማቸው ጉድጓድ ላይ ጥለውት ዮሴፍ is not good ብለው ውሃ እየተቀባበሉ፣ ይሄ ቀላል አይደለም። ቅናት ግን ወንድማቸውን ጉድጓድ ላይ ጥለው ይበላሉ፣ ይጎራረሳሉ። ህልመኛው ህልሙ ሲፈጸም እናያለን ብለው ይቀልዳሉ። ሰው በመንፈስ መመላለስ አቁሞ በነፍስ እውቀት ብቻ በስጋ መመላለስ ሲጀምር ሁሌ የሚለው ምን እንደሆነ ታውቃላችሁ? አሁን prophet ያገኘው እድል እኔ ባገኘው እንዴት እንደማሳምረው። By the way ልንገራችሁ፣ ሁሌ ብለው መንፈሳዊ ነገር ሙሴ ይንተባተባል፣ አሮን አሳምሮ ይናገራል። የእግዚአብሔር እጅ ግን የሚገለጠው በሙሴ። መንፈሳዊ ዓለም ላይ ያንተ አሳምሮ መናገር ባህሩን አይከፍልም። ሙሴ እግዚአብሔር ምናምን እያለ እግዚአብሔር ከሱ ጋር ነው። አሮን አሳምሮ እየተናገረ ታምራት በሚደረግበት ሰዓት ግን ሙሴ ይለዋል፣ እንደለመድከው አርግ። እንደዚህ ነው መንፈሳዊ ዓለም አባቴ። ሰይጣን የሚሰራበት ነፍስ ላይ የተቀመጠ ነገር ነው። ይህ